እኛ ሙስሊሞች ይህን ያክል ለዲናችን ከስላኖች ነን፣ ደደቦች ነን። እንዴት በየሚዲያው ስንጨፍር እየዋልን፣ በየዩቲዩቡ ላይ ሰዎችን ስናማ እየዋልን እንዴት ስለ ዲናችን ስለ እኛ የሚጮህልን ሰው መከታተል ያቅተናል? የሰው ልጅ እንዴት በአንድ ቀን አንድ ሰዓት መስጠት ለዲኑ ያቅተዋል? አብዱራሂም አህመድ በእኛ ተስፋ ይቁረጥ። ይህን ያክል ሀሩን ሚዲያ እኮ ነው ያለን። አይንና ጆሮአችን አንድ ነው። ሰው እንዴት በአይኑና በጆሮ ይቀልዳል? እንዴት በዚህ ሁኔታ ደደብን? በሙዚቃ ላይ act እያደረግን፣ ሌሎች ነገሮችን share እያደረግን እንዴት የራሳችንን አንድ ቻናል መከታተል ያቅተናል? እንዴት እሱን support ማድረግ ያቅተናል? ለምን በዚህ ደረጃ የወረድነው? በሰው ቪዲዮ act አድራጊ።
السلام عليكم ورحمة الله وبركاته። ሰላም ቤተሰብ፣ እንዴት ናችሁ? ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተገናኝተናል። በመጀመሪያ ያው አሞኛል ብዬ ቪዲዮ ሰርቼ ስለነበር እንዴት ነሽ እያላችሁ ለጠየቃችሁኝ جزاكم الله خير። አልሐምዱሊላህ አሁን እየተሻለኝ ነው። በጣም ደህና ነኝ፣ ተሽሎኛል። ያው ትንሽ ሳል ምናምን አለብኝ እንጂ ማለት ነው። እና ዛሬ በጣም ከፍቶኛል። በጣም ነው ያዘንኩት። ምን ማለት እንዳለብኝም አላውቅም። ግን የመጣሁት በሀሩን ሚዲያ ጉዳይ ነው። የሚያስከፋኝ ሁል ጊዜ ነው። ወላሂ በአላህ ስም ይሁንብኝ፣ ሁል ጊዜ በሀሩን ሚዲያ ጉዳይ እንዴት ተከፋሁ ነው። ሁል ጊዜ view ን ገብቼ ሳየው በጣም ልቤ ይሰበራል። ወላሂ ላዚም ግን እኔ ብቻዬን አይቼ፣ ብቻዬን share አድርጌ፣ ብቻዬን የሆነ ነገር ብዬ የምዘልቀው ነገር ስላልሆነ ብቻ ሁል ጊዜ በቃ ወላሂ ላዚም ነው የምላችሁ። ይህን 2 ቀን ቪዲዮ screen record አድርጌው ነበር ቻናሉ ቪዲዮ ልሰራ፣ ሙስሊሞች የት ነን ልል ማለት ነው፣ ልጠይቅ ሙስሊሞችን። ዛሬ ግን አብዱራሂም live ላይ ገብቶ ተስፋ ቁርጥ አድርጎ ሳየው ወላሂ ምን እንደተሰማኝ አላውቅም። ምን ማለት እንዳለብኝም አላውቅም። እውነት ለመናገር አብዱራሂም አህመድ ለእኛ ለሙስሊሞች አይናችን ጆሮአችን ነው። ከሱ ውጭ ማንም የለንም። ብዙ የሙስሊም ሚዲያዎች አሉ፣ ግን ተስፋ ሲቆርጡ፣ idea ዎችን ሲቀያይሩ፣ ብዙ ነገሮች ውስጥ ሲገቡ አይተናል። ሙስሊም YouTuber ኦች ይሄን ያክል የማንባል YouTuber ኦች አለን፣ ትናንሾችም ትላልቆችም። ግን የምናወራው የምንሰራው ሀሜት ነው። እንትና በላች፣ እንትና ጠጣች፣ እንትና ፈቀረች፣ ምን አለ share እንኳን ብናደርግ፣ ሰዎች ጋር ተደራሽ እንዲሆን ብናደርግ ምንድን ነው ችግሩ? እንዴት ህሊናችንን አይወቅሰንም? ወላሂ ላዚም ነው የምላችሁ። Prank የሆነ የሆነ ነገር ተለቆ በሰዓታት ውስጥ፣ የምን ሰዓት ነው በአላህ፣ በደቂቃዎች ውስጥ 4000 5000 ይታያል። የአብዱራሂም አህመድ ቪዲዮ ግን ስለኛ እየጮኸ፣ ስለኛ እያለቀሰ፣ ስለኛ እየተንከራተተ በሳምንት 5000 ሊሆን ይችላል የሚታየው። ከ10,000 እንኳን አይዘልም። 10,000 ራሱ አሁን በቅርብ ጊዜ ነው መታየት የጀመረው። ከዛ በፊት የለም። 1000፣ 1400፣ 1500። ምን ሆነናል? የት ነው ያለነው እኛ ሙስሊሞች? ምንድን ነው ስራችን? ማን ጋር ነው የምንውለው? እሺ ሌላ ቀልዶችን እኔ ሌላ ነገሮችን እኔ ወሬዎችን የምንስማ፣ ግን እንዴት የሰው ልጅ በአንድ ቀን 2 ሰዓት 1 ሰዓት ለዲኑ መስጠት ያቅተዋል? ስራ እየሰራ ጆሮ ላይ አድርጎ earphone ልጅ እኮ የእኛ ነገር ስለሚያሳስበው ነው እንጂ professional ጋዜጠኛ ነው። የትም ሄዶ መስራት ይችላል። በደረሳ ሰኢድ ስራዎቹ እናውቀዋለን። ሁላችንም የምንወደው የምናደንቀው በዛ ስራው ነው። አብዱራሂም አህመድን ለመጀመሪያ ጊዜ የምናውቀው በደረሳው ሰኢድ ጭውውቶች ነው። ከማንም በላይ መስራት ይችላል። ከማንም በላይ አቅሙ አለው፣ ሙያው አለው፣ እውቀቱ አለው። ግን ሙስሊሞች ጉዳይ ላይ ችክ ያለው ማንም እንደሌለን ስለገባው እሱም ደግሞ ከአላህ አጅርን ፈልጎ ነው። እንዴት እኛ ሙስሊሞች ይህን ማገዝ ያቅተናል? Reactor ኦች react ታደርጋላችሁ በተቆራረጠ የቲክቶክ ጭፈራና የሆነ ዝባዝንኬ ወሬ። ምናለ አንዳንድ ጊዜ በሀሩን ሚዲያ ቪዲዮዎች react ብታደርጉ። ወሎ ላይ አሁን የሆነውን ነገር እናውቃለን። ዑለሞቻችን አሊሞቻችን ሜዳ ላይ ነው ያሉት፣ ረሃብ ላይ ነው ያሉት። ልጆቻቸው ተበትነዋል፣ ከባለቤቶቻቸው ተለያይተዋል፣ ሜዳ ላይ ወድቀዋል፣ ንብረታቸው ሀብታቸው ተዘርፈዋል። እነዛን ሰዎች እንርዳ፣ ትኩረት ለአሊሞቻችን እያለ ፕሮግራሞችን እያዘጋጀ ነው።
እነዛ ፕሮግራሙን የሚሰሩ ሰዎች ከአዲስ አበባ ተነስተው ወሎ ሄደው፣ አፋር ሄደው፣ ሌላ ሌላ ቦታዎች ሄደው ሲያዘጋጁ የትራንስፖርቱ የምኑ የምኑ አላህ ካልጠበቃቸው ህይወታቸውን የሚያጡበትም አጋጣሚ ሊሆን ይችላል። ያን ሁላ እየለፉ እየተንከራተቱ ለእኛ ይህን ፕሮግራም አቀናብረው እኛ ፊት እያመጡልን አመቻችተው ሁሉን ነገር እንዴት እኛ ማየት በአቅማችን ማገዝ ያቅተናል? ዩቱበሮች ለምን አንዳንድ ጊዜ እንኳ የሀሩን ሚዲያን ቪዲዮ ብትችሉ react ባትችሉ link copy አድርጋችሁ community ያችሁ ላይ መለጠፍ ማንን ይገላል? ከምናችሁ ይቀነሳል? ምናችሁ ይቆረጣል? በጣም ትላልቅ ዩቱበሮች አላችሁ፣ ሙስሊም ዩቱበሮች ግን ተራን ወሬ ነው እናንተ ስትቀደዱ የምትሉት። ተራውስ ሙስሊም ምን ሆናችኋል? ኢሞ history ያችሁ ላይ ብትለቁት፣ ፌስቡካችሁ ላይ share ብታደርጉት፣ በዋትሳፕ ለጓደኛችሁ አንድ ሰው ለአምስት ለስድስት ሰው እንኳን share ቢያደርግ ምን ይቆረጣል? ዋ ይህንን ልጅ ያጣነው ዕለት፣ አብዱራሂም አህመድን ያጣነው ዕለት ከኛ በላይ የሚቆጭ የለም። ስሜቴን ተቆጣጥሬ ባወራ በጣም ደስ ይለኛል፣ ግን ማንም አብዱራሂም አህመድን አይተካልንም። ማንም። በጣም ብዙ ኢስላማዊ ሚዲያዎች አሉ፣ ይሰራሉ ያቅማቸውን። ስራቸው የጠራም ይሁን አይሁንም ምንም ይሁን ምንም ይሰራሉ፣ ግን ተመልካች የላቸውም። ሚንበር ቲቪን አይታችኋል? የኔ መንገድ ፕሮግራም ብቻ ነው የሚታይለት። ሌሎች ነገሮች አረ በቀላሉ አሊሞቻችን እነ ሼክ መሐመድ ዘይን ዘህረዲን ይሰራሉ፣ ፈትዋዎችን ኪታብ ያስተምራሉ። ምን ይላሉ? ወላሂ 500 ሰው አይሞላም የሚያያቸው። እኛ ዛሬ እድለኛ ሆነን እነዚህን ታላላቅ ብርቅዬ አሊሞቻችንን እንደ ቀላል ፊታችን ስናገኛቸው አረከስናቸው መሰለኝ። ምንን እየወሰድን እንደሆነ ነገ ሀገራችን ስንገባ እዛው ጅህልናችን ውስጥ እንደምንከተት እንዴት ይረሳናል? እንዴት ዛሬ ያለንበትን ፉርሳ መጠቀም ያቅተናል? አብዱራሂም አህመድ ብዙ ጊዜ ነው ሲለፈልፍ የነበረው። ፕሮግራሞችን አታዩም፣ ስለ እናንተ የሚሰራ ነገሮችን አታዩም እያለ ሁል ጊዜ ሁል ጊዜ ያስታውሰናል። እኛ የምንፈልገው ሰሞናዊ ወሬ ብቻ ነው። የሆነ ጭብጨባ ላይ በቃ ሩጫቸው ወደ እሱ ብቻ ነው። ወይም ፖለቲካ ቻናሎች ላይ፣ ዜናዎች ላይ፣ prank ኦች ላይ ምናምን፣ ሀሜት ላይ። ሙስሊሞች ምን ላይ ነን? የት ላይ ነን? ራሳችንን ጠይቀን እናውቃለን? እኔ ወላሂ ለአዚም ነው የምላችሁ፣ እየተሳቀቅኩ ማለት ነው፣ እየተሳቀቅኩ ስራ ስገባ በዚህ ስልኬ እየቀያየርኩ ከፍቼለት ተኛለሁ። ስሰራም እየከፈትኩለት ሰራለሁ። እማደርገው ስለሚያደናግረኝ ለማን ልናገር? እኔ የቻልኩትን ወላሂ ሁሌም አደርጋለሁ። ወደ ኢሞ history ዎች ላይ ለቃለሁ፣ ፌስቡክ ላይ share አደርጋለሁ፣ ዩቲዩብ ላይ community ላይ share አደርጋለሁ። የቻልኩትን ለማድረግ ማለት ነው። ግን ብቻዬን አጨብጭቤ ምንም ማድረግ አልችልም። ለምንድን ነው በስሜት የምንነዳ ሰዎች ሆን ነው? ለምን ይህን ያክል እንደዚህ ወረድን? በቃ ወይ እኛ ላይ የሆነ የሚያሳምመን ነገር እስካልተሰራብን ድረስ በቃ እኛ ከእንቅልፋችን አንነቃ። እንዴት እኛን ነው የምንቀረው? ሲያስለቅሱን መተው ግንባራችንን ሲውሉን ብቻ ነው እኛ ሙስሊም ነን ሙስሊም ነን እያልን ስለ እስልምና ስለ ምናምን ስለ ዲናችን ትዝ የሚለን ስሜታዊያኖች ስሜታዊ በቃ ለምን እንሆናለን? በስሜት ብቻ የምንነዳ ሰዎች በቃ አዲስ ነገር መጣ ሆ በቃ ከዛ ውጭ ወንዱም ያበጥራል ሽንጡን እንዲህ እንዲህ እያለ ጭፈራ፣ ሴቷም እንደዛው በየ history ው ላይ ፎቶ ቪዲዮ። ምን ላይ ነን እኛ? መጨረሻችንስ ምንድን ነው? እሺ ይህንን ልጅ ዛሬ ብናጣው እሱ ለራሱ የትኛውን ቦታ ሄዶ መስራት ይችላል። እስካሁንም በጽናት ተጉዟል። ጀግና ነው። ከዚህ ከሱ በላይ እንደሱ የሚጓዝም የለም። አሁንስ የት ነን? ምንድን ነው ማድረግስ ያለብን? እንዴት በእኛ ምክንያት ከህልሙ ይደናቀፋል? ከአላህ ጋር እንዲጣላ፣ በሚሰራቸው ነገሮች እንዲጸጸት፣ ራሱን እንዲወቅስ ለምን እናደርገዋለን? እሱ እኮ ላያደርገው ይችላል። ጽናትም ስላለው ነው እስከዛሬ የደረሰው። ግን እኛ ምንድን ነው የምናግዘው? ማገዛችን ቢቀር ለምን ለተስፋ መቁረጡ ምክንያት እንሆናለን? ይሄ እኮ የኛ
እያንዳንዳችሁ ዩቲዩበሮች፣ እያንዳንዳችሁ ሙስሊሞች ኃላፊነታችሁን ብትወጡ ደስ ይለኛል። ምክንያቱም ይሄ ውዴታችን ሳይሆን ግዴታችን ነው። እኛ ለራሳችን ካልሆን ማንም መጥቶ ለእኛ አይሆንም። በራሳችን እንዝላልነት ፉርሳችንን ካሳለፍን ደግሞ እንዳለቀስን እንኖራለን። ሁል ጊዜ ባሪያዎች ሆነን ያልነቃ ማህበረሰብ ይዘን ተሸክመን ራሳችንም ሳንነቃ
ጅህልና ውስጥ ተዘፍቀን እድሜ ልካችንን እንኖራታለን። ለአሊሞቻችን ቦታ ይኖረን። ኢስላማዊ ፕሮግራሞችን በተቻለን መጠን እንከታተል። ኢስላማዊ ቻናሎች ባዶ ናቸው። የመሻይኾች ቻናል፣ አፍሪካ ቲቪ፣ እነ ጀሉ ቲቪ ምንም ይሁኑ የሙስሊም ሚዲያዎች ናቸው። እነ ዛዊያ ቲቪ፣ እነ ኸይር ፈላጊ፣ እስኪ ዩቱቡን ሁላ ኢስላማዊ ነገርን ተኮር አድርገው የሚሰሩ ቻናሎችን እዩዋቸው። ሌሎች ቻናሎችን ደግሞ እዩ። ምንድን ነው የኛ መጨረሻ? እስከ መቼ ነው እንዲህ ለሰው እንዳጨበጨብን የምንኖረው? እስከ መቼ ነው ወደ ራሳችን የምንመለሰው? ስለ ራሳችን የምናስብበት፣ ስለ ዲናችን እውቀታችንን ሰፋ ለማድረግ የምንሯሯጥበት ጊዜ መቼ ነው? መቼ?